ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? የስደት ጥግ ቤተሰቦች እንዴት ናችሁ? ሁሉ ነገር ሰላም ነው? ጌትሽ አዲስ ሰው እባላለሁ። እንግዲህ ኪዲ እንዴት ነሽ? ሰላም ነሽ ወይ? እንግዲህ እህታችን ኪዲ ያው ያደረገችውን interview አይታችኋል። ያው የብዙዎችን የተደበቀ ነገር እያወጣች ሌሎች ሰዎች እንዲማሩ የምታደርግ እህታችን ነች። እግዚአብሔር ይባርካት። በእውነት እያደረገች ያለችው ነገር በጣም ደስ ይላል። ምክንያቱም በተለይ ውጭ ሀገር ስንኖር በጣም ከባዱ part ለሌላ ሰው የሚተርፍ ነገር አይኖረንም። ምክንያቱም system ኡ ራሱ ጨምድዶ ነው የሚይዘን እና ጨምድዶ ይዞ በቃ የትም ቦታ አትሄድም፣ በቃ እኔን ብቻ አገልግል የሚል አይነት system ውስጥ ነው የምንገባው። እንግዲህ ያው የኔን ታሪክ አይታችሁታል። እንግዲህ ከኢትዮጵያ ከመርካቶ ጀምሮ እስከ አሁን እስካለሁበት ካናዳ ካልጋሪ ድረስ እንግዲህ ያው border to border ነው የሄድኩት። እና በዚህ አጋጣሚ እንግዲህ ስለዚህ ስለተጓዝኩት መንገዴ ያው ትንሽ ለማለት ፈልጌ ነው። ምክንያቱም አንዳንድ ጊዜ message ኡ ለሌሎች ሰዎች በትክክል ካልደረሰ message ኡ ምን ማለት እንደሆነ ለሌሎች ማስረዳት ስላለብኝ ነው ወደዚህ ቻናል መጥቼ ለማስረዳት የፈለኩት። እንግዲህ ከዚህ በፊት ያው የማታውቁኝ ሰዎች ጌትሽ አዲሶ እባላለሁ። እንግዲህ ያያችሁት ታሪክ እኔ ያረኩት አይደለም። በእውነት እግዚአብሔር ስለረዳኝ፣ እግዚአብሔር ስላገዘኝ ነው ያን ሁሉ የሄድኩት። አስቤውም አልነበረም። እና ግን በዚህ አጋጣሚ ልነግራችሁ የምፈልገው ምንድን ነው፣ ይሄ የእኔ ታሪክ በእርግጥ የቆየ ነው። እኔ በእውነት ይሄ ብዙ ሰው እንትን ያደርጋል ብዬ አስባለሁ። ግን በአንድ ወገን ደግሞ እፈራ ነበር። ምክንያቱም በተለይ አዲሱን generation እኔ በእንደዚህ አይነት መንገድ ሄጄ ለሌላ ሰው ምሳሌ መሆን የለብኝም፣ ምክንያቱም ሌሎች ሰዎች በዚህ መንገድ እንዲሄዱ ማድረግ የለብኝም እላለሁ። ግን የሚገርማችሁ ነገር ግን እኔ ከሄድኩ በኋላ ነው አሁን የዚህ የሜዲትራኒያን ነገር የመጣው። ምክንያቱም ሰዎች በሊቢያ በኩል ወደ ሳውዲ፣ ወደ ተለያየ ወደ አውሮፓ፣ ወደ ምናምን እየሄዱ ብዙ ወንድሞቻችን እህቶቻችን አልቀዋል መንገድ ላይ። እና አሁን ይህንን ሳስበው በእውነት የእኔ መናገርና አለመናገር በእውነት ብዙ ሰው እንትን አለ። ምክንያቱም ተናገርኩም ሰው መውጣቱ አይቀርም፣ አልተናገርኩም ሰው መውጣቱ አይቀርም። ስለዚህ ያለው ነገር ከዛ ጋር አይገናኝም። ስለዚህ ምናልባትም እንደውም በምን መልኩ ነው ማስረዳት ያለብኝ ሰዎችን፣ በቃ ያለው ነገር ይሄ ነው። ስለዚህ consequence አለው። አሁን እኔ በተጓዝኩበት መንገድ ሁሉ ስለተከፈለኝ ነገር አይታችኋል። ምክንያቱም ስቃይ ነው። ምክንያቱም ትልቅ ፈተና ነው። እነዚህ ሁሉ ሰዎች በትክክለኛ መንገድ ካልሄዱ ሁልጊዜ የሚከፈላቸው ነገር consequence አለው። ምክንያቱም ለምናደርገው ነገር ሁልጊዜ ክፍያ አለው፣ እንከፈላለን። ስለዚህ ይሄ ችግር እንዳይመጣባቸው ስላሰብኩኝ ነው። እና plus ደግሞ እዛ ውስጥ ብዙ ነገር አለ። ምክንያቱም ስደት ማለት ኮሌጅ ማለት ነው። ምክንያቱም ኮሌጅ ውስጥ ብዙ ጊዜ ያው ስንማር፣ ሁላችንም ስንማር theory ነው የምንማረው። ወደ ህይወት ስንመጣ ግን practical ነገር ነው የምንማረው። ስለዚህ እኔም አሁን ባለፍኩባቸው መንገዶች ሁሉ፣ ባለፍኩባቸው ጫካዎች ሁሉ ያየሁት ነገር ቢኖር ምንድን ነው? ትምህርት ነው። የህይወት ትምህርት ነው ያገኘሁት። ስለዚህ ያ ደግሞ የህይወት ትምህርት እያንዳንዱ ቦታ ላይ እግዚአብሔር ለእኔ ብዙ ነገር አስተምሮኛል። ስለዚህ ያንን ነገር ይዤ መሄድ የለብኝም። ስለዚህ አሁን በደረስኩበት ቦታ ላይ ቆሜ ሌሎች ሰዎች ይሄ ነገር ይሄ ነው፣ ስለዚህ ተጠንቀቁ ከዚህ ብዬ ማስተማር አለብኝ ብዬ ነው በዚህ መንገድ የመጣሁት እንጂ እኔ hero ነኝ፣ እኔ እንዳረኩት እናንተም አድርጉት እያልኳችሁ አይደለም። ምክንያቱም አንዳንድ ጊዜ አንዳንድ comment ሰዎች በተሳሳተ መንገድ ነው interpret የሚያደርጉት፣ ማለት የሚተረጉሙት በተለያየ መንገድ ነው። እኔ ማንንም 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 ወንድሞቼን እህቶቼን እኔ በተሳሳትኩበት መንገድ እንዲሳሳቱ አልመክርም። የመጀመሪያ ነገሩ ምንድን ነው? እኔ የሄድኩበት መንገድ ብዙ ዋጋ አስከፍሎኛል። ብዙ ዓመት ከህይወቴ ላይ ተወስዷል። ስለዚህ የእኔን መንገድ የምትከተሉ ከሆነ የእኔው አይነት ዕጣ ይደርስባችኋል። ምናልባት ከእኔም በላይ የሆነ ዕጣ ሊደርስባችሁ ይችላል። ምክንያቱም እኔ እድለኛ ሆኜ ነው እዚህ የደረስኩት። እድለኛ ሳይሆኑ ደግሞ የቀሩ፣ ጫካ ውስጥ የቀሩ ብዙ ሰዎች አሉ። ታሪካቸው ዛሬ ያልተነገረ፣ ትንፋሽ ኖሯቸው እንዲህ ሆኜ ነበር ብለው እንኳን ያን እድል ያልተሰጣቸው ብዙ ሰዎች ነበሩ፣ አሉ። ስለዚህ እኔ ደግሞ እነዚህን ሰዎች የእነዚህን ሰዎች voice ነው፣ የእነዚህን ሰዎች ድምፅ ነው እያሰማሁ ያለሁት። ስለዚህ በምናልፍበት ቦታ ስደት አደገኛ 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 መንገድ እንደሆነ ለሰዎች እንዲማሩበት ስለፈለግኩ ነው። እና እዛ ውስጥ ብዙ ነገር አለ፣ የሚጠቅም ነገር አለ፣ ክፉ ነገር አለው፣ ብዙ ነገር አለው። ሰው ደግሞ ይሄ የስደት መንገድ ሁልጊዜ የስደት ህይወት የስደት መንገድ ብቻ አይደለም፣ የህይወት መንገድ ነው። ብዙ ሰው understand እንዲያደርግ የምፈልገው በዚህ ወደ አሜሪካ የመግባት ወደ ካናዳ የመግባት አድርጎ እንዳያየው። ለምንድን ነው መሰላችሁ? እዛ ውስጥ በጣም ብዙ የተጠቀጠቀ information አለው። ለዚህ ነው እኔ ራሴን channel open አድርጌ አሁን በእህታችን በኪዲ እንትን ላይ እንትን ሳደርገው highlight ነው የሰጠሁት፣ ግን detail ኡን በራሴ ቻናል ላይ እተርከዋለሁ ብዬ ነው ያቆምኩት። ለምንድን ነው? እያንዳንዱ የማልፍበት ነገር ሁሉ እግዚአብሔር ሊያስተምረኝ ያስቀመጠው ነገር አለ። ያ ማለት ሁሉ ሰው መግባት የለበትም እዛ department ውስጥ። አንደኛው የገባና ከዛ በኋላ የገባው ሰውዬ okay ይሄ ጫካ ይሄን ይመስል ነበር፣ ይሄ ዋሻ ይሄን ይመስል ነበር፣ ይሄ ውሃ ይሄን ይመስል ብሎም አንድ ሰው ማሳየት አለበት። ስለዚህ እግዚአብሔር ማንኛውም ሰው pick ያደርጋል። በዚህ ሰዓት ይሄን በምናገርበት ሰዓት ከኬንያ ጀምሮ እስከ ካናዳ ድረስ or የትም ቦታ ሊሆን ይችላል። እንግዲህ አንድ ምድር ነው ያለን። እዚህ ምድር ላይ ያለ ሰው ሁሉ እንዲጽናናበት ነው። አይዟችሁ፣ በርቱ። እኔም ታግዬ ከእግዚአብሔር ጋር ሆኜ ነው ያመለጥኩት። ጊዜ ሊወስድባችሁ ይችላል። ምናልባት እኔ ዛሬ ሁሉንም አልፌ እዚህ ደርሼ ሊሆን ይችላል። የጊዜ ጉዳይ ነው። እናንተም ታልፉታላችሁ። ምንም ጥያቄ የለውም። ስለዚህ በርቱ፣ እግዚአብሔር ከእናንተ ጋር ይሁን። በተለይ የሁላችሁንም ህመም አየዋለሁ። ምክንያቱም እኔ ራሴ የነበርኩበት ህመም ስለነበረ ነው። ስለዚህ በርቱ፣ ያልፋል። የማያልፍ ነገር የለም። ስለዚህ በርትተን እግዚአብሔር ባለን ቀን ሁሉ ነገር ይሆናል። እኔ ብዙ ዓመት ነው የፈጀብኝ፣ ብዙ ዓመት ነው የፈጀብኝ። አይታችሁታል። ይሄ እውነተኛ ታሪክ ነው የተናገርኩት። ሰውን ለማስደነቅ or በቀላልም ይሄ ሌላ አይነት እንትን ውስጥ ለመግባት ፈልጌም አይደለም። ግን ብዙን ሰው አድናለሁ፣ ብዙን ሰው አጽናናለሁ። ብዙ ወንድሞቻችን ብዙ እህቶቻችን መንገድ ላይ ቀሩ አሉ። ይህን እድል አላገኙም። ስለዚህ ሁላችንም አልፈን የእነዚህን ሰዎች voice መሆን አለብን። የእነዚህ ሰዎች ድምፅ መሆን አለብን። በዚህ sense ነው የወጣሁት። ስለዚህ ወደፊትም ተባብረን አብረን እየተረዳዳን እንወጣለን። ይሄ ማለት ሰዎችን encourage ማድረግ አይደለም። አሁን ልክ እንደኔ አይነት መንገድ ገብታችሁ መሀል ላይ stuck ያደረጋችሁ ወይ ወደ ኢትዮጵያ መሄድ አትችሉም፣ ወይንም ደግሞ ወደምትፈልጉበት መሄድ አትችሉም። የሆነ ቦታ ላይ stuck ያደረጋችሁ ብዙ ሰዎች አላችሁ፣ አውቃለሁ ስላየሁት። ምንድን ነው ለእኛ የሚያስፈልገን ብላችሁ ካላችሁ በጽናት ከእግዚአብሔር ጋር ሆናችሁ እግዚአብሔር እንደሚያደርግ ሂዱም ካላችሁ መሄድ አለባችሁ። ቆዩም ካላችሁ መቆየት አለባችሁ። ተመለሱም ካላችሁ መመለስ አለባችሁ። ምክንያቱም ኢትዮጵያ ውስጥም ሰው ይኖራል፣ አሜሪካ ውስጥም ሰው ይኖራል። እውነቱን ልንገራችሁ፣ ምክንያቱም እኔ ያን ሁሉ ነገር ከፍዬ ካናዳ መጥቻለሁ። ግን ካናዳ ያገኘሁት ነገር ካሳለፍኩት ነገር ጋር ይመጣጠናል ወይ ብዬ ሳል 1% እንኳን አይመጣጠንም። እውነቱን ልንገራችሁ፣ እዚህ ስንመጣ ወደዳችሁም ጠላችሁም የሌላ ሰው ንብረት ናችሁ። ይሻላል ግን ይሻላል የምለው ምን ማለቴ ነው? አንዳንድ ጊዜ አብራችሁ ካደጋችሁ ሰው፣ አብሯችሁ የነበረ ሰው ሲጎዳችሁና የማታውቁት ሰው፣ ስለ እናንተ ምንም idea የሌለው ሰው ሲጎዳችሁ አንድ አይደለም። Pain ኡ ህመሙ አንድ አይደለም። ስለዚህ at least ህመም አለው፣ ግን የተሻለ ህመም። አንዳንድ ጊዜ ትንሽ ሆዱን አመም የሚያደርገው ሰውና ካንሰር የያዘው ሰው አንድ አይደለም። ሁለቱም ግን ህመም ነው። ዲግሪውን ስናየው ግን የዚህኛው ለሞት የሚያደርሰው ነው፣ የዚህኛው ግን ሊድን የሚችል ነው። ግን ሁለቱም ህመም ናቸው።
ስለዚህ አንዳንድ ጊዜ አንዳንድ ቦታ ላይ የምናየው ነገር ህይወታችንም ሊያስከፍል የሚችል ነው። ከእንደዚህ አይነት ነገር ዞር ማለት ጥሩ ነገር ነው። አዎ፣ ከመሞት መሰንበት ትክክል ነው። ስለዚህ ብዙ በአንድ ወጥ አንየው። ስደትን፣ ስደት ትክክል አይደለም፣ ትክክል ነውም አንበል። ለምንድን ነው ይህንን የምለው? ማንኛውም ነገር ያለ ምክንያት የሆነ ነገር የለም። ይሄ የእግዚአብሔር ዋናው የፈጣሪ ስራ ነው። በምንም እንመን በምንም እንመን ሁላችንም ብቻ አንድ power ግን እንዳለ ሁላችንም ልናምን ይገባል። እና በዛ power ውስጥ ነው እየተንቀሳቀስን ያለ ነው። አንዳንድ ጊዜ ለምንድን ነው ወደዚህ መሄድ የምፈልገውን ወደዚህ የሚወስደኝ? እና እዛ testimony ም ላይ ተናግሬዋለሁ። የተናገርኩት እንትን ላይ ካፕቴን ወደሚፈልገው ነው የሚወስደን። አንዳንዴ ሰው ኢትዮጵያ መኖር እፈልጋለሁ ይላል፣ አሜሪካ መኖር እፈልጋለሁ ይላል፣ አንዱ እዛ መኖር ይፈልጋል ይላል። ጥሩ ነው የሰው will። ችግሩ ግን መጨረሻ ላይ የሚሆነው ግን እግዚአብሔር ያለው ነው። ምክንያቱም እኔም ያሰብኩት ቦታ አይደለም እንትን ያደረኩት። ስለዚህ እግዚአብሔር ያሰበው ስለሚሆን ብዙ ጊዜ በቃ በዚህ ተጽናንተን ፈጣሪ እንደሚለን እዚህም ቦታ ቆዩ ከተባልን እንቆይ፣ መኖርም ካለብን እንኑር። በቃ ምንም የተለየ ነገር የለውም። አሜሪካ፣ ካናዳ ስለገባን እውነቱን ልንገራችሁ ምንም የተለየ ነገር የለም። ኢትዮጵያ ያየነውን ሰማይ ነው አሜሪካ ያየሁት። እንደውም ድሮ በልጅነታችን የአሜሪካ ጭቃ ይባል ነበርና ይሄ መስታወት ምናምን የሚጠበቅበት በጣም ለስላሳ የሆነ እሱን ሁሉ ማይ ነው የሚመስለኝ ልክ እንደ ልጅነት የሳሰቡ ማለት ነው። ግን አሜሪካ ስመጣ the same የሚያቆሽሸው ጭቃ ነው፣ እኛ ጋር ያለው ጭቃ አሜሪካ አለ። ስለዚህ ምንም የተለየ ነገር የለውም። ስለዚህ በጣም excited ሆነን የምናስብ ሰዎች በጣም እንደው በጣም እዛ ካልሄድኩ እሞታለሁ ምናምን ብለን ማሰብ የለብንም። Okay፣ ከተሳካ ጥሩ ነው፣ እውነት ነው። ሁሉ አንድ አይነት እድገት የለውም ሁሉ ሀገር። ለማየት መፈለጋችን ይሄ የሰውነት ባህሪ ነው። ሰው curiosity ያለው ሁልጊዜ አንድ ነገር ማወቅ ይፈልጋል፣ ማየት ይፈልጋል። አዎ፣ ይሄ የብዙዎቻችን ነው። እኛ እዚህ ጋር እዚህ እኮ ያሉት ነጮች እኮ አፍሪካ ሄደው አፍሪካ መኖር ምን ማለት እንደሆነ እንኳን curiosity አላቸው። ስለዚህ የግድ የተሻለ ቦታ መሄድም አይደለም። እዚህም ያለው ሰው እዛ ይሄዳል፣ እዚህም ያለው ሰው እዛ ይሄዳል። ስለዚህ እኛ ጋር ብቻ አይደለም። ያው እንደውም ባለፈው ጊዜ ቻይና የሚሰደዳሉ ወይ ምናምን ብዬ አንድ ክሊፕ ሰርቼ ነበር አይቼ። ምክንያቱም በእንደዛ አይነት ሁኔታ ቻይና እንዴት ይመጣሉ? ምክንያቱም አፍሪካ እየሰሩ እዛ እየሰሩ super power ይሆናሉ ተብሎ የሚጠበቁ ሰዎች እነዚህ ሰዎች የሰደዱኝ እኛማ ምን ማለት ነው? ስለዚህ ከድህነትም ጋር አይካሄድም፣ አብሮ አይሄድም አንዳንድ ጊዜ ስደት ማለት ነው። እና በተሳሳተ መንገድ የምታዩት ሰዎች በቃ የኔ intention ይሄ ነው እንጂ ሰዎችን encourage ለማድረግ አይደለም። በዚህ መንገድ ኑ እያልኩ አይደለም። እኔ በዛ መንገድ ሲሄድ የደረሰብኝን እዩና አታድርጉት፣ አትንኩት። ምክንያቱም ያን ነገር ከነካችሁት ይሄ ነገር ይጠብቃችኋል እና ምናልባትም ከዚህ የባሰ ሊጠብቃችሁ ይችላል message ኡ። ስለዚህ በዚህ ሁኔታ ላይ ያላችሁ ሰዎች ሁሉ encourage አድርጋችኋለሁ። እግዚአብሔር ይደርስላችኋል። ፈጣሪ ከእናንተ ጋር ይሆናል። ምክንያቱም ብዙ ጊዜ ከህዝባችን ከምንወደው ሰው ተለይተን ስንሄድ ከሁሉ በላይ እግዚአብሔር ከኛ ጋር አለ። እኔ በእውነት ያየሁት ይሄንን ነው። እኔ ሃይማኖተኛ ሰው ሆኜ አልነበረም። ምንም የማውቀው ነገር የለም። ያው እንደ ማንኛውም ሰው normal lifestyle ነው ያለኝ። ግን በቃ ስለ እግዚአብሔር more እንዳስብ አደረገኝ በእንደዚህ አይነት ሁኔታ ውስጥ መግባቴ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ውስጥ የምታልፉ ሰዎች ዛሬ ከኬንያ ጀምሮ እስከዛ ድረስ፣ ምክንያቱም እዛ message ላይ እንደውም አንድ ሰው ምን አለኝ፣ በጣም የሚያስቅ comment ነውና በጣም ነው ደስ ያለኝ። ምን አለኝ፣ ስለ ኬሬ ባንጎ ስታወራ ኬንያ ካካካካካ ብዬ ነው የሳቅኩት እና እኔ እዛው ከእነሱ ጋር ሆኜ ነው የማዳምጠው ታሪክህን አለኝ። እግዚአብሔር ይባርክህ እና በጣም ደስ አለኝ። ምክንያቱም ባለንበት ቦታ ሁሉ አንድ እውነት መናገር አለብን። ሁለት ሰዎች ሁሉ ደግሞ ከዚህ ነገር እንዲጽናኑም ያደርጋቸዋል። ትላንትና እኔ ፖሊሶች ያደረጉብኝን ነገር እሱ ላይ እንደሚያደርጉበት ተናግሯል። እና አይዞ እግዚአብሔር ይረዳሃል። እነዚህን ከይሲዎች ደግሞ በእውነት እግዚአብሔር ይቆጣጠራቸዋል። ምክንያቱም በየትም ቦታ ስንሄድ ይሄ ነገር አለ። አንዳንድ ጊዜ እኮ ሀገራችን ላይም እኮ እንደዚህ አይነት ነገር ያጋጥመናል። ውጭም ስንሄድ እንደዚህ ነው። ስለዚህ ሁልጊዜ ትግል ነው። ስለዚህ ያን ትግል ማለፍ አለብን። አይዞ በርታ እልሃለሁ።
ሌላው ደግሞ ከደቡብ አፍሪካ እንደውም ኩንጃኒ ያለ ሰው አለ እና ያው ኩንጃኒ የ South Africa እንትን ነው። Hola, hola, hola ብያለሁ እኔም፣ okay። ስለዚህ በመንገድ ላይ ሁሉም ያገኘኋቸው ሰዎች አሉ በዚህ አጋጣሚ እና የስደት ጥግ ቻናል ከእነሱ ጋር communicate ለማድረግ ነው። መንገድ ላይ ያላችሁ ሰዎች እንደ እግዚአብሔር ፍቃድ ጸልይላችኋለሁ። ያው አንዳንድ idea ዎችም ለሁሉም ሰው እሰጣለሁ። ያ ማለት ግን ሰዎችን encourage እያደረግኩ አይደለም። Stuck ያደረጉ ሰዎች ምን እናድርግ፣ ምን ይሁን ምናምን የሚለውን አንዳንድ ጊዜ አንድ ጊዜ ከአንድ ባቡር ከመስመሩ ከወጣ በኋላ እንዴት ወደ መስመሩ እንደሚመጣ ነው በቃ እንጂ በዛ መንገድ መቀጠል የለበትም። ሰዎች ይወጣሉ፣ በተለያየ መንገድ ከ system ኡ ሊወጡ ይችላሉ። ስለዚህ ከወጡ በኋላ ግን አስተማሪ ነው መሆን ያለባቸው። ስለዚህ እኔም ለዚህ ነው አሁን ብዙ ቻናሎች አሉኝ እና ምክንያቱም ስደት በጣም ብዙ ነገር ነው የሚያስተምረው። ትምህርት ቤት ነው፣ ትልቅ ትምህርት ቤት፣ ትልቅ ዩኒቨርሲቲ ነው። ምክንያቱም በ practical በትክክለኛው ህይወት፣ በእውነተኛ ህይወት የምታዩት ነገር የትም አታዩትም። አንዳንድ ጊዜ በ movie የምናየው ነገር እኮ በትክክለኛ የሆነ ነገር ነው። ግን practical የሆነውን ደግሞ ያደረገው ሰው ደግሞ ስታገኙት ደግሞ ከ movie ው በላይ ነው። ስለዚህ እኔ እግዚአብሔር እንደረዳኝ መጠን ለብዙ ወንድሞቼና እህቶቼ ብዙ ነገር አስተምራለሁ ብዬ አስባለሁ። እንግዲህ ይሄንን ለመናገር ነው አሁን የወጣሁት። አንዳንድ ጥያቄዎች፣ አንዳንድ ነገሮች comment ካላችሁ እንትን በሉኝ። Already እዛ ላይ ስልኬን ሰጥቻለሁ። ስለዚህ communicate አድርጉኝ። በምችለው ህጋዊ የሆነውን ነገር ነው የምነግራችሁ። ያው ምንም እንኳን ህገወጥ በሆነ መንገድ ብመጣም ከህገወጡ ወደ ትክክለኛው መንገድ እንዴት እንደምንመጡ ለማሳየት ነው የምሞክረው። በቃ ይሄንን ልላችሁ ነው። እንኳን ታሪኬን እንኳን ተከታተላችሁት፣ እንኳን ደግሞ ብዙ ጥሩ ነገር አገኛችሁበት ብዬ አስባለሁ። ወደፊትም እንመካከራለን። እንግዲህ መልካም ጊዜ ይሆንላችሁ። ጌትሽ አዲሱ ሰው ነኝ፣ የስደት ቻናል ባለቤት። ሰላም ሁኑ።